ሰላም ጤና ይስጥልኝ ውድ የሪቨር ቲቪ ተከታታዮች፣ ይህ ዘወትር በዚህ ሰዓት እየተዘጋጀ የሚቀርብላችሁ ሪቨር ሾው የተሰኘ ፕሮግራማችን ነው። በዚህ ፕሮግራም በተለያየ ርዕሰ ጉዳዮች ላይ የተለያዩ እንግዶችን በመጋበዝ ለእናንተ ያቀርባል። ዛሬም ደግሞ እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ ዘማሪ፣ ብዙዎቻችን የምንወደው፣ ብዙዎቻችን የምናከብረው የተወደደ ዘማሪ ነው። ዘማሪ አብርሃም ይባላል። እንዲሁ በጸጋ በሚለው ዝማሬው ደግሞ በሌሎች ዝማሬዎች የምናውቀው ዘማሪ ነው። ቆይታችን ከእሱ ጋር ይሆናል። እናንተም ደግሞ ቆይታችሁ ከኛ ጋር ይሁን። አብርሽ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
በመጀመሪያ ጥሪዬን አክብረህ ስለተገኘክ በሪቨር ሾው ስም እንዲሁም ደግሞ በሪቨር ቲቪ ስም ከልብ አመሰግናለሁ። እስቲ አብርሽ ራሱን ለእኔም እንዲሁም ደግሞ ለእንግዶች ያስታውቅልኛል። አብርሽ ማን ነው?
አብርሃም ያው አብርሃም ነው። ይዘምራል፣ ጌታን ያገለግላል። ወደፊትም ያው ዓላማ የጌታን ማገልገል ነው። ሌላ ምንም ታሪክ የለኝም።
መልካም። አብርሽ የተወለደ የታደገ?
ተወልጄ ያደግኩት ከዲላ ትንሽ ያለፍ ብላ ወናጎ የምትባል ከተማ ነው። Actually እዛ እስከ አራተኛ ክፍል ነው የቆየሁት። አራተኛ ክፍል ተማሪ እያለሁ እህት ነበረችኝ እዚህ የምትኖር እና በወቅቱ እሷ እዚህ ያመጣችኝ። ከዚያ ጊዜ ጀምሮ ያው አዲስ አበባ ነው ያደግኩት። More ያደግኩት እዚህ ነው። More የእድሜን ብልጫውን ያሳለፍኩት እዚህ አዲስ አበባ ነው እና እዚህ ነው ያደግኩት ብል ይቀለኛል።
መልካም። ስለዚህ ዲላ ተወልዶ አዲስ አበባ ያደገ ነው አብርሽ። መልካም። እንግዲህ አብርሽን በብዙ ዝማሬዎች እናውቀዋለን። እንዲሁም ደግሞ በአንድ በተወደደ ኤሎራ በሚባል ህብረት እናውቀዋለን እና እስቲ ከዚህ ህብረት እንጀምር። ኤሎራ ህብረት እንዴትና መቼ ለምን ተመሰረተ?
ኤሎራ almost የዛሬ 7 ዓመት ነው የተሰበሰበው። ሲሰበሰብ አንድ ዓላማ ነበረው። ዓላማውን ሀሳቡን ያመጣውም አንድ ሰው፣ አንድ ወንድም ነበር እና actually እንደ አጋጣሚ ሆኖ ያ ወንድማችን አሁን ህብረት ውስጥ የለም እና ዓላማውን አመጣልን። ያመጣው ዓላማ ምንድን ነበር? ኮንሰርት እናዘጋጅና ኮንሰርት ብቻ ሳይሆን በእርግጥ ኮንሰርቶችን እያዘጋጀን በተለይ በተለይ ከጌታ ቤት የራቁ ሙዚቀኞችንና ዘማሪዎችን ወደ ጌታ ቤት እንመልሳቸው የሚል ሀሳብ ነበረው። በወቅቱ ሀሳቡ ትንሽ ከበድ የሚል ነበር። ከ church የራቁ ሙዚቀኞችንና ዘማሪዎችን መመለስ ስለሆነ ማለት ነው። እና ሀሳቡን ሲያመጣልን አወራን። ሀሳቡን እነ accept አድርጉትና just ተጀመረ ማለት ነው። ሲጀመር ለአንድ ዓመት አካባቢ ቆየን አብረን ጥናትና ጸሎት ብቻ እያደረግን። ከዛ በኋላ ኮንሰርቱን አዘጋጀን ነው። ከአንድ ዓመት በኋላ ኮንሰርቱ ተዘጋጀ። ኮንሰርቱን ስናዘጋጅ oldies መዝሙሮችን ያጠናናቸው የእነ ተስፋዬ ጋቢሶን እንዲሁም በጣም ራቅ ያሉትን መዝሙሮች ነበር ያጠናናቸው more ለኮንሰርቱ ማለት ነው። እና ኮንሰርቱ ተዘጋጀ። ከዛ በኋላ እኛ አላማችን ትንሽ ከባድም ስለነበረ ያንን ኮንሰርት አዘጋጅተን በቃ ሰላም ሁኑ ተባብለን መለያየት አላማ ነበረን እና 7000 ምርጦች ነበር ፕሮግራሙ የተዘጋጀው። ፓስተር አቤ የሚሻው ነበር በወቅቱ የሰበከው እና ከሰበከ በኋላ እግዚአብሔር በእናንተ ላይ ስራ አለኝ ይላል። ስለዚህ እናንተ ደግሞ እንዳትበታተኑ፣ እኛ አላወራንም ይሄንን እና እንዳትበታተኑ እንዳትለያዩ አለን። ከዛ በኋላ ሁሉም ሰው ተስማማ በዚያ ወይ። ከዛም በእንደዚያ አይነት መንገድ እየቀጠለ መጣ። ከዛ በኋላ የዶክተር ደረጀ ከበደን አንድ oldies like single መዝሙር ሰራን። ከዛ በኋላ ወደ አልበሙ መጣን እያለ እያለ ቀጠለ። አሁንም አለ፣ እየጸለይን እያጠናን ነው። ወደፊትም እንቀጥላለን ብለን ያው ተስፋ አለን ማለት ነው።
መልካም፣ ደስ ይላል። እንግዲህ እግዚአብሔር ሰውን ሲሰበስብ በአንድም በሌላም ለዓላማ ነው እና ኤሎራ በጣም የተጠቀምንበት ያለ ህብረት ነው። ለሁላችንም እየተጠቀምንበት ያለው ነው። የመጀመሪያ የምናውቀው እንዳልክ በደረጀ ከበደ ሰው፣ ከዛ ደግሞ በጸጋ እንዲሁ በጸጋ በሚል ዝማሬ በጣም ብዙዎቻችን የተባረክንበት፣ ብዙዎቻችን የተገለገልንበት ዝማሬ ነው። እንግዲህ ኤሎራ ህብረትን እግዚአብሔር ይባርክ ማለት እንወዳለን። እንግዲህ ከዚህ በኋላም እግዚአብሔር በብዙ ያስቀጥላችሁ። እስቲ አብርሽ ወደ አንተ ልመለስና አብርሽ ለምን አገልጋይ ሆነ? ለምን አገልጋይ ሆነ ይመስልሃል?
ያው ሁለት እንትኖች አለኝ። ለምሳሌ አገልጋይ የሆንበት አንደኛው እኔ ተገድጄ ነው አገልጋይ የሆንኩት ብዬ አስባለሁ። ሁለተኛ ተመርጬም ነው እላለሁ። የተመረጥንበት መንገድ እንዴት ነው? ሰው ሁሉ especially በአዲስ ኪዳን ያው ሰው ሁሉ አገልጋይ ነው።
ባለበት ማለት የግዴታ መድረክ መውጣት ይጠበቅበታል ብለን ባናስብም ባናምንም ባለበት ሰው ሁሉ አገልጋይ ነው ብዬ አስባለሁ። አገልጋይ ሆኖ ብቻ ለመኖር ደግሞ ትገደጃለሽ ወይም ተገድጄ ነው እኔ አገልጋይ የሆንኩት። ለምሳሌ አንድ ሰው ወደ ምድር ሲመጣ የሆነ የሚሰራው ስራ ስላለው ይመጣል። ግን እኛ በራሳችን መንገድ ለራሳችን የምንፈልጋቸው ነገሮች ይኖራሉ። እነዛን ነገሮች ብቻ የምንከተላቸው ከሆነ ብዙ ነገር ትነካኪና ለአንድ ነገር መኖር ያቅትሻል። ለተጠራሽለት ዓላማ ስትኖሪ ግን ለዛ ዓላማ ብቻ ትኖሪያለሽ። ስለዚህ እኔ ተመርጬም ተገድጄም ነው አገልጋይ የሆንኩት። የሆኑ ነገሮችን like ነካክቼ ሳይሳካልኝ ሲቀር okay ቆይ እስኪ ይሄኛውን ልሞክር ብዬ ሳይሆን በቃ like በግዳጅ ተገድጄ ነው የመጣሁት። ለምሳሌ መጽሐፍ ቅዱስ ውስጥ አንድ ቃል አለ። ምናልባት ቃሉ ሁለት ቦታ ነው የተጻፈውና ምናልባት ቃል በቃል ብዬ ከምሳሳት እስኪ እንደው በጣም በጣም አሳጥሬ እንትን ልበልልሽ። የሉቃስ ወንጌል ምዕራፍ 9 ቁጥር 59 ላይ አንድ ስለ ክርስቶስ ኢየሱስ እያስተማረ ባለበት ጊዜ አንድ ሰው ወደ እርሱ ይቀርብና እንዲህ አለ። እነርሱም በመንገድ ሲሄዱ አንድ ሰው "ጌታ ሆይ፣ በምትሄድበት ሁሉ እከተልሃለሁ" አለው አለ። ይሄ ሰውዬ መጥቶ በቃ ልከተል እስኪ በምትሄድበት መንገድ ሁሉ። ኢየሱስም ለቀበሮች ጉድጓድ አላቸው፣ ጉድጓድ ለወፎችም ለሰማይ ወፎችም መሳፈሪያ አላቸው፣ ለሰው ግን ራሱን የሚያስጠጋበት የለውም ብሎ ይሄን ሰውዬ ሸኘው። You see፣ ሸኘው። ቀጥሎ እዚያው ቁጥር 59 ላይ ሌላውን ደግሞ መጥቶ ኢየሱስ "አንተ ተከተለኝ" አለው። You see፣ ያኛው ሰውዬ ፍላጎት አለው፣ እባክህ ልከተልህ እያለው ነው። አይ አንተ ተመለስ፣ አንተ ለዚህ ለዚህ ነገር አትሆንም ካሉ በኋላ እዛው መጥቶ ደግሞ ራሱ ክርስቶስ "አንተ ተከተለኝ" ብሎ ይዞት ይሄዳል ማለት ነው። አየሽ፣ አንዳንዴ እኛ ስለምንፈልግ ሳይሆን ተፈልገን የምንመጣባቸው ቦታዎች ናቸው። ስለዚህ እኔ አገልጋይ የሆንኩት የሆነ ተገድጄም ተመርጬም ነው አገልጋይ የሆንኩት ብዬ ነው የማስበው።
እውነት ነው። እንግዲህ አገልግሎት ሁሉም በተሰማራበት፣ እንዳልከው ሁሉም በተሰማራበት ቦታ፣ በየትኛውም ቦታ አገልጋይ ነው። ያው ማገልገል ማለት እግዚአብሔርንም ሰውንም ማገልገል ስለሆነ የትኛውም ቦታ ላይ በተሰማራንበት፣ እግዚአብሔር ኃላፊነት በሰጠን ቦታ በኃላፊነት ወይም ደግሞ በታማኝነት መስራት ማገልገል በአንድም በሌላም እግዚአብሔርን ማገልገል ነው። እና እንደው በደንብ አድርገህ እንድታወራልኝ ይሄ መመረጥ ወይም መጠራት የሚለው ሀሳብ ሁላችንም ይመለከታል ማለት ሁሉም ተጠርቷል ወይ? ሁሉም ሁሉ ያለውን ነገር እጁ ላይ ትቶ አገልግሎት ብቻ እንዲያገለግል ተጠርቷል ወይ ሁሉም?
እኔ እንደዛ አላምንም። ሁሉም ማለት ለአገልግሎት ተጠርቶ ይሾማል ብዬ አላምንም። እንደዛ ቢሆን ኖሮ ክርስቶስ መጥቶ በምድር ሲመላለስ ሳለ 12 ሰው መርጦ አይሄድም ነበር። ከ12ቱም ያው አንደኛው ትንሽ እንትን ብሎ ነው የሄደውና 11 ሰው ላይ ወይም 12ቱ ደቀ መዛሙርት ላይ invest አድርጎ ሰርቶ አይሄድም ነበር። እና ሁሉም ላይመረጥ ይችላል። ቅድም እኮ ለዛ ነው ያልነው። በአዲስ ኪዳን ሰው ሁሉ አገልጋይ ነው፣ ሰው ሁሉ ካህን ነው ብለን ያሰብነው ለምንድን ነው? ካህንም ስለሆነ ነው። ነገር ግን የግዴታ የአገልግሎት እንትን ላይኖርበት ይችላል። Like መድረክ ወጥቶ የመስበክ፣ የመዘመር፣ የመጸለይ እንደገናም የማስተማር ላይኖርበት ይችላል። አንድ ሰው ባለበት መስሪያ ቤት normally አገልግሎት እኮ በነገራችን ላይ መድረክ ላይ ወጥተን የምናደርጋቸው performance ኦች አይደሉም፣ የህይወት ጭማቂዎቻችን ናቸው። ሰው ባለንበት አገልጋይ መሆን እንችላለን ማለት ነው እንጂ መድረክ ላይማ ተዘጋጅተን አስበንበት ለህዝቡ ዛሬ ምን ይዤ ልሂድ፣ ለጌታ ምን ላቅርብ ብለን የምናደርገው ነገር እኮ ነው። ያማ ለመድረክ የሚሆን performance ነው። አገልግሎት የህይወታችን ጭማቂ ነው፣ የህይወታችን ፍሬ ነው። ስለዚህ ሰው ሁሉ አገልጋይ ሆኖ መድረክ ይወጣል ብዬ አላምንም። ግን ደግሞ አንዳንድ ሰዎች ለ special case ይመረጣሉ ብዬ አስባለሁ። መድረክ እንዲቆሙ፣ እንዲናገሩ፣ ወጥተው እንዲሰብኩ። ሁላችንም ወጥተን ብንሰብክ ብለሽ አስበሽ ታውቂያለሽ? ሁላችንም ወጥተን ብንዘምር ብለሽ አንዘምርም። ለዚህ ነው መጽሐፍ ቅዱስ ሲናገር ለእያንዳንዱ፣ ለእያንዳንዱ፣ ለእያንዳንዱ ማለት ለሁሉም ሳይሆን ለእያንዳንዱ የማስተማር ጸጋ አለው፣ የመስበክ ጸጋ አለው፣ office የመምራት ጸጋ አለው። ይህ ሁሉ ለማነጽ ይሁን የሚለውም ለዚህ ነው። ስለዚህ ሁሉም ሰው አገልጋይ ይሆናል ብለን just conclude ማድረግ አንችልም።
መልካም፣ እሺ፣ አሪፍ ሀሳብ ነው። ያው ሰዎች ላይ ያለው እውቀት እንትን ስለሆነ አገልግሎት ማለት መድረክ ላይ መቆም ማለት ነው ብለው የሚያስቡ ሰዎች ስላሉ ይህንን just ለሰዎች ግልጽ ለማድረግ ነው። አመሰግናለሁ አብርሽ። እስቲ እንደው አገልግሎት የጀመርክበትን አጋጣሚ እንዴትና እንዴት ጀመርክ አገልግሎት? መቼ ጀመርክ?
በእርግጥ እኔ church ውስጥ በብዙ አይነት መንገድ አገልግያለሁ። ያን ስልሽ እንዴት ብዬ ልጀምርልሽ? ልጆች እያለን ጠዋት እንሄዳለን church። ጠዋት ሄደን church ከሚያጸዱ ሰዎች ጋር church እናጸዳለን። ማለት አናውቀውም ነገሩን። እኔ አላውቀውም። Normally ለምን ታደርጊያለሽ፣ ለምን ታደርጋለህ ብትይ I don't know፣ አይገባኝም። ግን ጠዋት እሄዳለሁ፣ church አጸዳለሁ። ከዛን እያለ እያለ ሲመጣ sound system ማስተካከል ጀመርኩኝ፣ ያው ሲሰሩ ስለማይ። ከዛ በኋላ እያለ እያለ ሙዚቃ መጫወት ጀመርኩ። ከዛን እያለ እያለ ወደ ዝማሬውም አገልግሎት መጣሁ ማለት ነው። እና የአገልግሎትን የጀመርኩበት ቀን እንዲህ ነው ብሎ መናገር ባልችልም፣ አንዳንድ ነገሮች ቅድም እንዳልኩሽ ውስጥሽ ካሉ ሲጀመር አንቺን አያሳርፉሽም፣ አንቺ እንድታርፊ አያደርጉሽም። መቼ እንደምትጀምሪም አታውቂም። ነገር ግን ወደ ዝማሬው አገልግሎት በትክክል የመጣሁት church ውስጥ የነበሩ ዘማሪዎች፣ ያው በተለይ በእኛ ጊዜ እኛ ልጆች እያለን ያው ጊዜም ቦታም እንትንም ስለማይሰጠን እድሉም ስለማይኖር normally አንቺ አጃቢ ነው የምትሆኚው ወይም ደግሞ ከኋላ ዝም ብሎ የሚመለከት ሰው ነው የምትሆኚው። እና አንድ ቀን በፊት በነበርኩበት church ሁሉም ዘማሪዎች ከ church ይጠፋሉ። በሆነ በሆነ አጋጣሚ አንዳንዶቹ በአገልግሎት፣ አንዳንዶቹ በሆነ በሆነ ወይ ሲጠፉ okay ለምን አብርሃም አይዘምርም ብሎ አውርተዋል ውስጥ። እኔ ደግሞ ይህንን አላውቅም፣ ዘምሬም አላውቅም በወቅቱ። እና ልክ መጣና ጸሎት የሚመራው ልጅ ተዘጋጅ ትዘምራለህ ምናምን ነገር አለኝ። አይ እኔ እኮ ሙዚቃ ነው የምጫወተው ምናምን፣ በቃ ትዘምራለህ ብያለሁ ትዘምራለህ ምናምን። ከዛን እየቀለደም ስለመሰለኝ ጨርሶ ምናምን ነገር ከዘማሪ አብርሃም ጋር እንዘምራለን ምናምን ብሎ ወረደ ማለት ነው። Mic ስጡኝ እና እንደዚህ ብዬ አንድ መዝሙር እንደምንም ስንት ደቂቃ አይደል 3 ደቂቃ ይሁን 5 ደቂቃ ይሁን ብቻ ትዝ ባይለኝም ዘምሬ ወረድኩ። አሪፍ እኮ ነው፣ በቃ ጥሩ ነው የዘመርኩ፣ ምን ሆነህ ነው ምናምን ምናምን ነገር አሉኝ። እያለ እያለ more ወደዚህኛውም ወደ ዝማሬው ዓለም ወይም ወደ ዝማሬው አገልግሎት more መጣሁ ማለት ነው። ከዛ በኋላ እና ቅድም እንዳልኩሽ አንዳንድ ጊዜ ራዕይ ውስጥሽ ሲቀመጥ አታውቂውም። ለዚያ ነገር ነው የምትኖሪው የምትቆሚው ለዛ ነው። እና በዚህ ቀን እንትን እላለሁ ብለሽ አታስቢም። በሆነ አጋጣሚ ነው እግዚአብሔርም መቶ pick የሚያደርግሽ እና ያው እንደዛ ነው የጀመርኩት።
መልካም። ስለዚህ ከልጅነት የጀመረ እስካሁን ድረስ አለ ማለት ነው። እግዚአብሔር ይመስገን። እስቲ አብርሽ እዚህ ጋር ደግሞ አሁን እረፍት ነገር እናድርግና እስቲ አንድ የምትወደውን ውስጥ ያለውን ዝማሬ እስቲ ከፍለን።
ከማን?
ከአንተም ሊሆን ይችላል። ብቻ የምትወደውን አንድ ዝማሬ በአንተ ድምፅ።
Okay። አይ ዝማሬዎችን በጣም ብዙ መዝሙሮችን ነው የምወዳቸው እና especially ደግሞ more ስለ ወንጌል እንትን የሚሉ መዝሙሮችን more በጣም ነው የምወዳቸው። እና አንድ በጣም የምወደው መዝሙር አለ፣ የፓስተር ዳንኤል መሰለኝ፣ ዳንኤል ጥላሁን፣ አዎ ዳኒ ጥላሁን።
አይዞህ።
አያሳስበኝም የዘላለም ጉዳይ፣ ሙሽራው ሰርቶልኝ መኖሪያዬም በላይ፣ የተሰጠኝ መንፈስ ታትሞ ለርስቱ ዜጋው አድርጎኛል የመንግስቱ ምናምን ነገርና በጣም በጣም ነው የምወደው እሱ መዝሙር። እና actually እንዳልኩሽ ብዙ መዝሙሮችን ነው like እኔ የምወዳቸው እና ግን ከዚያ ጋር ተያይዞ genre የሚባል ነገር አለ። More መዝሙሮችን የምሰማቸው በስልኮች የሚይዛቸው በ genre ኦቼ ስለሆነ ለዛ ነው ይኸኛው ነው የመረጥኩት።
እስቲ ወይ ደግሞ ከራስህ ከአንድ ዝማሬ።
ከኔ ዝማሬ እኔ መዝሙሮች almost በጣም ሁሉንም ወዳቸዋለሁ።
እሺ። አንድ በቃ የሆነ የኔ my favorite የምትለውን እኔ ሳልመርጥ ራስህ መርጠህ ዘምርልኝ።
My favorite ሽ ምንም ነገር እኔን አያርካኝም፣ ምነው በኖረኝ ብዬ አያስመኘኝ፣ የኔ ናፍቆት የኔ ጉጉት የሆነው ሞቶ ያዳነኝን ፊቱን ማየት ነው። ናፍቃለው ላይሻለው ሞተ ያዳንከኝን ላይ ናፍቃለው፣ ናፍቃለው፣ ላይሻለው፣ ቤዛ የሆንከኝን ላይ እመኛለው።
አሜን። በጣም ወደው መዝሙር ነው በአጋጣሚ እና እሱ እንደሚሆን አስቤ ነው በቃ የጠየቅኩ። መጀመሪያም ስጠይቅህ በጣም ነው የማመሰግነው አብርሽ፣ ጌታ ኢየሱስ አብዝቶ ይባርክህ። ተመልካቾቻችን፣ ከዘማሪ አብርሽ ጋር የነበረን ቆይታ በዚሁ አላበቃም። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን፣ ተመልሰን መተናል። ቆይታችሁ ከኛ ጋር። እሺ አብርሽ፣ ወደ ጥያቄ ስመለስ እስቲ አብርሽ ዘማሪ ባይሆን ምን ይሆን ነበር?
እኔ ዘማሪ ባልሆን ምንም አልሆንም።
ማለት?
በቃ ምንም አትሆኝም። ለተፈጠርሽለት ዓላማ መኖር ካቃተሽ ምንም አትሆኝም። ስለዚህ አንድ ወዳጄ ባለፈው ደወለልኝና አንተ እኮ በጌታ ባትሆን በስመ አብ ከባድ ዘፋኝ ነበር የምትሆነው አለኝ። እግዚአብሔር ይገስጽ ያልኩት actually እሱ የራሱ እንትን ስለነበረው ነው። እኔ በጌታ ባልሆንና ዘማሪ ባልሆን እንኳን በቃ እንዳልኩሽ ምንም መሆን አልችልም። እና ብዙ ጊዜ ስሜቴን መግለጽ የምችለው እኔ በመዝሙር ነው። ስለዚህ ምናልባት ግን እንደው ምናልባት church ውስጥ ሆኜ መዘመር ባልችል ወይ ዘማሪ መሆን ባልችል ጥሩ አስተማሪ ይሆናለሁ ብዬ አስባለሁ። ምናልባት ምክንያቱም አሁንም ሰዎች አዝኖ ሲመጡ፣ የሆነ ነገር ሲሆኑ ምናምን ነገር more guide ማድረግ እችላለሁ። ያንንም ማድረገው ለምንድን ነው? ሰው ሲመጣ feeling ኡን ቶሎ እረዳዋለሁ። ቶሎ ወደ እሱ ነው የሚሄደው። ወደ እኔ አምጥቼ ሳይሆን የምረዳው ወደ እሱ እሄዳለሁ እኔ። እና አንዳንድ ሰው ከባድ ነገር ሰርቶ እንኳን መጥቶ እንዲህ ከሆንኩኝ ምናምን ነገር ስለኝ ጎበዝ ብዬ ነው ጀምረው። እንኳን ያረክ፣ በቃ ሰው የሚያደርገውን ነገር ነው ያረከው። ግን ከአሁን በኋላ ይሄ ልብህ እንዳይጠፋ እንዲህ እንዲህ ብታደርግ ደግሞ more ጥሩ ነው እና ተፈውሶ ሰው ሰላም ሆኖ ይሄዳል። እና ምናልባት ዘማሪ ባልሆን አስተማሪ መሆን ይችል ይሆናል የሚል እንትን አለኝ፣ ትንሽ ግምት አለኝ።
ስለዚህ የአስተማሪነት ጸጋም አለኝ እያልክ
አንቺ ባልሽ።
በዚሁ እንግዲህ መልዕክታችን አስተላልፈናል። አብርሽ ዘማሪ ባይሆን አስተማሪ ይሆን ነበር። መልካም። እስቲ ወደ ሌላኛው ጥያቄ ልግባና አብርሽን ብዙ ዝማሬዎች ላይ እናውቀዋለን፣ ግን cover song ላይ አናውቀውም፣ cover ዝማሬ ላይ አናውቀውም። እና እስቲ ስለ cover song ምን ይላል አብርሽ?
አዎ፣ cover song ብዙ ስቱዲዮ ገብቶ የመስራት እንትን የለኝም። ለምን ካልሽኝ እኔ የራሴ ከቁጥር የሚያልፉ መዝሙሮች ስላሉኝ ነው የመጀመሪያው። ግን ኃጢአት አለው፣ ኃጢአት ነው ብዬ ባላስብም አላደርገውም። ምክንያቱም cover song ማለት የሌሎች ሰዎችን ሀሳብ እኔ እንደ መዘመር ስለሆነ እኔ ደግሞ በዛ አላምንም። Specially ደግሞ ስቱዲዮ ገብቶ ከመዘመር ጋር ነው የምናስበው። አሁን እኔ ማንም ሰው አደራ አላለኝም። አደራ ስቱዲዮ ገብተህ መዝሙሩን ዘምርልኝ ያለኝ ሰው የለም። ስለዚህ እንደዛ more life ኣቸውን ከሚያሳልፉ ሰዎች ጋር ለሚያሳልፉ ሰዎችም ብዙ ቦታ የለኝም፣ ክብርም የለኝም ለእንደዛ አይነት ሰዎች። Which is እግዚአብሔር ድምፅ ሰጥቶ ዝማሬ አይነፍገንም፣ ወይም ጸጋ አስቀምጦብን ግጥም አይከለክለንም ብዬ አምናለሁ። ዜማ ሰጥቶን የሆነች መዝሙር የምንጽፍባትን ጊዜና እድል ይከለክለናል ብዬ አላምንም። ስለዚህ አንድ ሰው vocalist ከሆነ ወይም ደግሞ እግዚአብሔር ድምፅ እንደሰጠው የሚያስብ ከሆነ፣ ጸጋ እንዳስቀመጠበት ካወቀ መዝሙር አይደርስም የሚል እምነት የለኝም። ምናልባት የጊዜ አጠቃቀሙ፣ ከእግዚአብሔር ጋር ያለው ነገር፣ ከራሱ ጋር የሚያሳልፈው ሁኔታ ሊወስነው ይችላል እንጂ ስለዚህ more እዛ ላይ እኔ ፍላጎቱም የለኝም። አንድ ዘማሪ ምናልባት ከአዝማሪ የሚለይበት ትልቁ part ዘማሪ ከእግዚአብሔር የሰማውን ወይም ደግሞ እግዚአብሔር በውስጡ ያስቀመጠውን ነገር በራሱ አባባል፣ የራሱን አባባል በራሱ አባባል ማለት ሲችል ነው። አንድን ሰው አዝማሪ የምንለው እኮ የሌላን ሰው ሀሳብ ተቀበል ተብሎ እሱ ደግሞ በዜማ ስለሚገልጽ ነው። በዜማ ስለሚገልጽ ነው አንድ ሰው አዝማሪ የሚባለው። ስለዚህ ዘማሪ ሲሆን ግን ያው ይጸልያል ብለን እናስባለን። መጽሐፍ ቅዱስ ያነባል ብለንም እናስባለን። ከራሱ ጋር ጊዜ ይወስዳልን ብለን እናስባለን። የነዛ ነገሮች ድምር ውጤት ነው መዝሙር። ስለዚህ የሌላን ሰው ሀሳብ፣ አሁንም የሌላ ሰው ሀሳብ አምጥተን ነው የምንዘምረው። ስለዚህ እኔ እዛ ላይ ብዙ comfortable ስላልሆንኩኝ more cover song I don't know ሰርቼ አላውቅም፣ ወደፊትም አልሰራም። Yeah.
አንዳንድ አባባሎች አሉ፣ ማለት ሰዎች የሚሏቸው እንትን ሰዎች ያጋጥሙኛል። Cover song የሚሰራ ዘማሪ ዘማሪ ልለው አልችልም። ወይም ደግሞ የሰዎችን መዝሙር ቀጣጥሎ የዘመረ አንድ ዘማሪን ዘማሪ ነው ብዬ ልቀበለው አልችልም ብለው የሚያስቡ ሰዎች አሉ። እነሱንስ ምን ትላቸዋል? ሌላው ደግሞ ምንድን ነው፣ ዝማሬ ድምፅ ነው ወይስ፣ ማለት ድምፅ ስላለ መዘመር እችላለሁ ወይ? እውነት ነው፣ Bible ደስ ያለው ይዘምር ይላል ብሏል ብሎናል። ያው ደስ ስላለን ነው የምንዘምረው ሁላችንም ደስ ይለን። ግን አሁን እንደ ጸጋና እንደ ተመረጠ እንደተለየ ሰው ስናስብ ዝማሬ ድምፅ ነው ወይ?
Yeah፣ እንግዲህ አንዳንድ ሰዎች እንዳልሽው መዝሙር ቀጣጥለው የሚዘምሩትን ሰዎች ዘማሪ አልላቸውም፣ መብታቸው ነው፣ አለ ማለት ይችላሉ። አንዳንድ ያው ትርጉሞች በእኛ ልክ ስለሚወሰኑ እኔ ምን አስባለሁ መሰለሽ፣ አሁን እያሰብን ያለነው ወይም ደግሞ እያወራን ያለነው ከስቱዲዮ ስራ አንጻር ነው የምናወራው። መድረክ ላይ ሁላችንም አድጎ ትልቅ ቦታ የደረሱም ዘማሪዎች የሆኑ የአባቶቻቸውን የታላላቆቻቸው መዝሙር እየዘመሩ ነው እዛ የደረሱት። አሁን ስለ መድረክ የአምልኮ ጊዜ አይደለም የምናወራው፣ ስለ ስቱዲዮ ወይም ደግሞ ስቱዲዮ ውስጥ እንደ production፣ እንደ አንድ የመዝሙር ስራ ስቱዲዮ ውስጥ ገብቶ የሚሰራውን ስራ ነው የምናወራው። ከእሱ ጋር ተያይዞ ስናወራ እንግዲህ እኔም በእኔ በኩል የሌሎች ሰዎችን ምናልባት አንድ ጊዜ ሊሰራ ይችላል። ለምሳሌ ይሄ በእኛ ሀገር እንትን context አሁን የተጀመረ ነገር ስለሆነ እንጂ እንዲህ የሚወራው፣ በሌላው ዓለም ነፍ ጊዜ ወይም ደግሞ መላልሰው የሚሰሩ cover song ተብሎ የሚሰሩ መዝሙሮች አሉ። ግን እኛ ሀገር አሁን ምን አለ መሰለሽ፣ አንደኛው የ cover song አሰራር አንደኛ ህጉንም አናውቀውም፣ እንዴት እንደሚሰራ ምንም የገባን hint አለ ብዬ አላስብም። አሁን ችግሩ እሱ ነው። በሌላው ዓለም ለምሳሌ አንድን የኔ መዝሙር cover መስራት ስትፈልጊ እኔ ማግኘት አለብሽ። እኔን አውርተሽኝ እኔ ፈቃደኛ ከሆንኩ ብቻ ስቱዲዮ ገብተሽ ከገባሽ በኋላ ትላንትና የተሰራው ሙዚቃ ምንም ሳይቀር ሳትጨምሪ ሳትቀንሺ ግን አሁን ባለው modern በሆነ way መስራት ትችያለሽ። እሱንም የባለቤቱ መብት ተጠብቆ ፈቃዱን አግኝተሽ፣ ከዛን ሲያልፍ ግን ዝም ብለሽ ስቱዲዮ ገብተሽ የሆነ አንዳንድ ጊዜ የድሮ ዘማሪዎች ያለው የእቃውም ሊሆን ይችላል፣ የጊዜውም ሁኔታ ሊሆን ይችላል እና አንዳንድ የተሳሳቱ word ኦችንም እናገኛለን መዝሙር ውስጥ። አሁን እኮ እየተሰሩ ያሉ cover song ኦች ያን የተሳሳተ ስህተትም እኮ እየደገምን ነው። ቅላጼ መስሎን ይሁን ወይ ደግሞ ልክ ነው ብለን ስለምናስብ ይሁን፣ ያ ማለት at least ጊዜ ሰተን ቦታ ሰተን እንደማናጠናና እንደማናየው ራሱ ይገልጻልና ከዚህ ጋር ተያይዞ cover ስራዎችን ከዚህ አንጻር ነው አሁን እንትን የሚያደርገው፣ fault እንዲበዛበት የሚያደርገው። ስለዚህ ባይሆን ይመረጣል። ከሆነም ደግሞ በፈቃድ እንደገና ደግሞ ያንን ሙዚቃ ባለበት way ብንሰራ ብዙ የከፋ ነገር ይኖረዋል ብዬ አላስብም። ግን ደግሞ ድምፅ ስላለን ብቻ ዘማሪ መሆን እንችላለን ወይ የሚለው እንትን I don't know፣ እኔ እንሆናለን ብዬ አላስብም። ምክንያቱም አንዳንድ ጊዜ እኮ church ውስጥ ከኛ የተሻሉ vocalist ኦችን እኔ personally ብዙ ሰዎች ይልኩልኛል። ሰሞኑን ስቱዲዮ ያስገባኋቸው ብዙ ልጆች አሉኝ። ምናልባት እያጠራቀምኳቸው ስለሆነ ነው፣ አንድ ላይ እንዲወጡልኝ ስለምፈልግ አሉ። አንዳንድ ጊዜ እንደውም እንዲህ እነዚህ ልጆች የት ናቸው፣ ከየት ነው፣ እንዴት እዚህ ሊደርሱ ቻሉ ብዬ የማስባቸው መድረክ ወጥቶ ዘምሮ የማያውቁ ነገር ግን በጣም ከባባድ vocalist ኦች አሉ። ግን ያ ብቻውን ዘማሪ ሊያስብለን አይችልም። ያ ብቻውን ዘማሪ ሊያስብለን አይችልም። የመጀመሪያው ምንም ጥርጥር የሌለበት ጉዳይ ጸጋዬ ነው ወይ፣ ማለት ጸጋው አለብኝ ወይ? Vocalist ስለሆንን በዝማሬ ጸጋ ተቀብተናል ማለት አይደለም። ስለዚህ ቢያንስ ቢያንስ እንደው ቢያንስ እኛ አሁን ከ music background ተነስተን አናውራ እንጂ ብዙ ነገሮች ብዙ content ኦች ሊኖሩት ይገባል። ግን ደግሞ እንደ church ውስጥ እንዳደገ ሰው፣ እንደ አንድ አማኝ ካወራን ጸጋ ሊኖረው ይገባል። ቢያንስ ግጥም የሚደርስ ሰው ወይም መጽሐፍ ቅዱስ አንብቦ ተረድቶ ያንን ሀሳብ በራሱ መንገድ፣ በራሱ አማርኛ፣ በራሱ መረዳት መጻፍ የሚችል ሰው ቢሆን፣ ከዚያ ጋር ተያይዞ ግጥምና ዜማም ያለው ቢሆን ይመረጣል። ድምፅ ስላለው ብቻ ግን ተነስቶ ዘማሪ ይሆናል የምል እኔ እምነት የለኝም። ግን ለራሱ ቅድም እንዳልሽው ደስ ያለው ቢኖር ይዘምር በሚል ወይ ለራሱ መዘመር ይችላል። ለሰው ሲሆን ግን ኃላፊነት ይጠይቃል። ለእግዚአብሔር ሲሆን ኃላፊነት ይጠይቃል። ኃላፊነት ደግሞ ከራስ ጥቅም ከራስ ክብር ይበልጣል። ስለዚህ ከራሳችን ጥቅም ከራሳችን ክብር ባለፈ ማሰብ መቻል አለብን ማለት ነው። ተደራሽነት አለው ይሄ ነገር ሰው ጋር ይደርሳላ። ሰው ሊያንጽ የሚችል መሆን መቻል አለበት። ሰው የሚፈውስ፣ ሰው የሚመልስ መሆን መቻል አለበት። አላማችን ይሄ ስለሆነ እና ከዚህ ጋር ተያይዞ vocalist በመሆን ብቻ ወይም ደግሞ ድምፃዊ ስለሆነ ብቻ ዘማሪ መሆን ይችላል ብዬ አላስብም እኔ። ያ።
መልካም። እንደው ከዚህ ጋር ተያይዞ አብርሽ በደንብ አስረግጠህ እንድትመልስልኝ ስለፈለግኩ ነው። Cover song የሚሰሩ ዘማሪዎችን ላይ በደንብ ማተኮር ስለፈለግኩ ነው። ምክንያቱም አንደኛ ስለ ፈቃድ አውርተናል። ከዘማሪው ከዋናው ፈቃድ ማግኘት አለበት። ሌላው ደግሞ ስቱዲዮዎችስ የሚሰሩት በምን ሀሳብ በምን ሂሳብ ነው? ማለት ዘማሪው እነሱ ጋር አንድ ዘማሪ cover song ሊሰራ እነሱ ጋር ሲመጣ የሚያቀርቡት እንትንስ የለም ወይ? ለምሳሌ እኔ እነ ተስፋዬ ጋቢሶ ዘማሪ እነ ታምራት ብዙዎቹ feel አድርገው ሲናገሩ ሰምተን ስለምናውቅና እነሱ የተቀበሉት ዝማሬ አለ፣ የተቀበሉት ነው በራሳቸው ነው። እና ሙዚቀኛው ጋር ሲሄዱ ስቱዲዮ ሲገቡ የሚያቀርበው እንትን የለም ወይ? ጥያቄ አይጠይቅም ወይ? ፈቃድ አግኝተሃል አይልም ወይ? ወይስ መስራት ስላለበት ብቻ ነው የሚሰራው? እና እንዴት ነው ይህን ነገር ሊስተካከል የሚችለው?
እንግዲህ ሙዚቀኛው ቢኖርበት ጥሩ ነው። እንዳልሽው ኃላፊነት ተሰምቶት እንደው ፈቃድ አግኝተሃል የሚል ጥያቄ ቢያቀርብለት ጥሩ ነው። ግን አሁን ችግሩ የሙዚቀኛ ብቻ አይደለም። አንቺ ሄደሽ እኔ ጋር እኔ ስቱዲዮ አለኝ ብለን እናስብ። እኔ ጋር መጣሽ መዝሙር ልትሰሪ ስትመጪ እኔ መስራት ፈልጋለሁ፣ መዝሙሩ ምንም ይሁን ምን መስራት ፈልጋለሁ። ስለዚህ መጣሽ cover song ነው መስራት የፈለኩት ምናምን ነገር አልሽ። አንዳንዴ እኮ ይኸውልሽ መጠየቁ ብቻውን እንደውም ጥሩ ነው፣ እንደው ጥሩ ነው እኮ እንደው ፈቃድ አግኝተሃል ወይ ጥሩ ነው። ሰባት አይነት መዝሙሮችን እንኳን በአንድ track ውስጥ እንዲህ ጭቅ አድርጎ ሲጀምር እንኳን ወይ ይቺ ነገር እንዲህ ብትሆን እንኳን ብሎ የማይሉ ሙዚቀኞች እኮ አሉ። ወይ እንዲህ ቢሆንስ በጣም ታጨቀ። አንዳንድ ጊዜ cover ኦች የሚያምሩ cover ኦች አሉ። እኔ ሳልዋሽ በቃ አልዋሽሽም። የሚያምሩ cover ኦች ስልሽ እንደው ቢያንስ ሙሉ ወጥ መዝሙር ሆኖ አዝማች ሰምተሽ ከዛን ቁጥር 1 ሰምተሽ አዝማች ሰምተሽ ቁጥር 2 ሰምተሽ አዝማች ሰምተሽ ቁጥር 3 ሰምተሽ wow አንድ ሙሉ መዝሙር የምትሰሚባቸው ጊዜያቶች አሉ እኮ። አስራ ምናምን መዝሙር በአንድ track ሰምተሽ በቃ አንዱንም ለመያዝ ግራ ገብቶሽ okay ይሁን ምናምን ብለሽ የምታልፊባቸው ጊዜያቶች አሉ። ሙዚቀኛው መስራት ስለሚፈልግ እንዳልኩሽ በቃ መስራት ይፈልጋል። ጉዳዩ አይደለም አብዛኛው ሙዚቀኛ ጉዳዩ አይደለም። ስለዚህ ያው ስቱዲዮ የከፈትኩት ለሙዚቃ ስራ ነው። ስለዚህ ሳንቲም ማግኘት ፈልጋለሁ። ከከፈልሽኝ ዘንዳ እሰራለሁ ማለት ነው። ያ ነው ችግሩ። ሌላው part አሁን አሁን ላይ አይተሽ ከሆነ በተለይ ከኮቪድ በኋላ አብዛኛው ዘማሪ አብዛኛው ሙዚቀኛ YouTuber ሆነዋል። ዩቲዩብ ላይ ይሰራል። ስለዚህ ለዛች ለዩቲዩብ ሲባል በቃ it's okay ብሎ ይሰራል ማለት ነው። ያ ነው ትንሽ እንትን ያለው እንጂ በጣም amazing ሀሳብ ነው ያነሳሽው። መጠየቅ ብችል አሁን ትልቁ ኃላፊነት ያለው ዘማሪ ጋር ብቻ ሳይሆን ሙዚቀኛም ጋር ነው። ስትመጪ ቅድም እንዳልኩሽ ነው ለህዝብ ነው የሚደርሰው። ሰዎችን የሚያንጽ ስራ እንዲሆን ነው። የዝማሬውን ባለቤት አሳዝንን ሌላ ሰው ማስደሰት አንችልም። ያም ስላለ ሙዚቀኛውም ይሄን ጥያቄ ማንሳት ቢችል which is መልካም ነው ብዬ አስባለሁ። ያ
እንደው እዚህ ላይ ሀሳብ ለመጨመር እንደው በአንድም በሌላም ዝማሬውን የተቀበለው ሰው ዋጋ ከፍሎበታል። ግጥም ሲጽፍ፣ ዜማ ሲደርስ፣ እንዲሁም ስቱዲዮ ገብቶ መስራት በጣም ብዙ ነገር lose አድርጎበታል፣ ጊዜውን፣ ገንዘቡን። እና at least ያንን ሰው respect እንደምናደርገው እንኳን ማሳያ ይሆናል መጠየቃችን። ስለዚህ መረን እንዳንሆን ማለት ይሄ ፈር ለቀን እንዳንወጣ ልንዳኝበት የምንችለው ሕግ የለንም ማለት በሌላው እንትን ከሄድን በዓለማዊ ከሄድን እኮ ማንም የማንንም ዘፈን ተነስቶ አይሰራም ማለት ሕግ አለው።
ልክ ነው።
ልክ ዘፈን ሊሰራ ሲያስብ ዘፋኙን ያዋራል፣ ፈቃድ ካገኘ እንዴት አድርጌ ልስራው ብሎ ሀሳብ ተቀብሎ ነው እንጂ እንደፈለገ የአንድን ሰው ግጥም ወስዶ በራሱ ዜማ ቀይሮ መስራት ብዙ እንትን አይደለም። እና እኛ ጋርም ይሄ ነገር ቢለመድ specially ዘማሪዎቻችን በጣም እኔ በጣም ትኩረት ሰጥቼ ላወራ የምፈልገው ዘማሪዎቻችን እርስ በርሳችን ባንተሳዘን፣ ባያዝኑብን ጥሩ ነው። መዘመር ካለብን እንዘምር፣ ችግር የለውም። መጥፎ side የለውም፣ positive ም አለው። ስለምትወዱት ሊሆን ይችላል ዝማሬውን አይደለ? አንድ ዘማሪ ሲዘምር ዝማሬውን ወዶት ሊሆን ይችላል፣ ወይ ዘማሪውንም ስለሚወደው ሊሆን ይችላል። ግን at least አግኝተን ማናገሩን፣ እንዴት ልዘምረው፣ እንዴት ደስ ይልሃል ብሎ ሀሳቡን መቀበል በራሱ መልካም ነው። ሰውንም ማክበር ነው። እንዲሁም ሰውን ማክበር ደግሞ እግዚአብሔርን ማክበር ስለሆነ ማለት ነው። አብርሼ በጣም ነው የማመሰግነው። ተመልካቾቻችን ከዘማሪ አብርሃም ጋር የነበረን ቆይታ የዛሬውን ክፍል በዚህ አብቅተናል። ቀጣዩና ደግሞ መጨረሻውን ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እኔ የፕሮግራሙን አዘጋጅቼ ያቀረብኩላችሁ ኢየሩሳሌም ጎርፉ ነኝ። ቆይታችሁ ከኛ ጋር ስለነበር ከልብ እናመሰግናለን። ተባረኩ።